በሰይፍ ተገለው ሞቱ። ዕብራውያን 11 ቁጥር 37። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ሐዋርያው ቅዱስ ጳውሎስ ዕብራውያን 11 ከ32 ጀምሮ እንዲህ ይለናል። እንግዲህ ምን እላለሁ አለ። ምን እላለሁ? ስለ ጌዲዮን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና ይላል። ስለ ጌዲዮን አለ። እግዚአብሔርን ይዘው ትልቅ ሥራ ስለሰሩ ሰዎች ነው እየተናገረ ያለው። እግዚአብሔርን ይዞ ሩጦ ይቀደማል። እግዚአብሔርን ይዞ ታግሎ መጣል ይቻላል። እግዚአብሔርን ይዞ ዓላማን ማሳካት ይቻላል። እግዚአብሔርን ይዘው ስለቀደሙና ታግለው ስለጣሉ ሰዎች ሲናገር ስለ ጌዲዮን አለና ጌዲዮንን አመጣ። እግዚአብሔርን ለምኖ ጸምር እንዲዘረጋለትና ምልክቱ ሙሉ በሙሉ እንዲከናወንለት ጠይቆ ያደረገ ታላቅ ሰው ስለ እሱ ነው የጀመረው። ስለ ባርቅ ይናገራል። በደብረ ታቦር ተራራ ይልቁንም ደግሞ ከዛች ታላቅ ሴት ዲቦራ ጋር በመሆን ጠላትን ያሸነፈና ደብረ ታቦርን የድል ተራራ ያደረገ፣ ይልቁንም በአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሦስቱ ሐዋርያት ለሁለቱ ነቢያት ብርሃነ መለኮቱን እንዲያይ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ተብሎ የተገለጸውን ትንቢት እንዲጠናቀቅበት ደብረ ታቦር የድል ተራራ፣ ደብረ ታቦር የብርሃን ተራራ ሆኖ የተገኘው አስቀድመው ድል አድራጊዎች ስለታዩበት ነው። በሌላ መልኩ ደብረ ታቦር እዚሁ ላይ በምናየው አዎ ዳዊት ሩጦ ያመለጠበትና ያሸነፈበት ተራራም እንደሆነ ይናገራል። እና ምን አለ? ስለ ባርቅ አለ። ቀጠለነ ደግሞ ስለ ዳዊትም ይላል። ደብረ ታቦር በዚያ አሸናፊነት ተራራ ያደረጉ ነገስታትና አበይት ሰዎችን ሲናገር ይህን ይናገራል። ይቀጥልና ስለ ሶምሶን አለ። ሶምሶን እግዚአብሔርን ይዞ ታግሎ አሸንፏል። መጨረሻ ላይ ግን ከእግዚአብሔር የተሰጠውን ክብር ለሰው አሳልፎ ሲሰጥ በሰው እጅ ወድቋል። አዎ ዳዊት በሰው እጅ ከምወድቅ በእግዚአብሔር እጅ ልውደቅ ያለው የሰው እጅ ክፉና የሰው እጅ መልካም እንዳይደለ ሲናገር በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻለኛል ብሏል። እና ሶምሶን መጀመሪያ ከእግዚአብሔር ጋር ሲኖር አሸናፊ ሆኖ በአህያ መንጋጋ በ1,000 ሕዝብ እየገደለ ይልቁንም በ300 ቀበሮ ሜዳውን ሁሉ እያቃጠለ ድል አድራጊነቱን አሳይቶ ነበር። በኋላ ላይ ግን በዝሙት ተስቦ ክብረ እግዚአብሔርን ወይም ጸጋ እግዚአብሔር የተሰጠውን ናዝራዊነት አሳልፎ ለሰው ሲሰጥ ተሸንፏል። እና ስለ እነዚህ ምን ልበል ይላል። ስለ ዮፍታሔም ይላል። አዎ ስለዚህ ታላቅ ሰው ምን ልናገር ይልና ስለ ሳሙኤልም ይላል። ስለ ካህኑ ሳሙኤል እግዚአብሔር ስለመረጠውና እግዚአብሔር ስለቀባው፣ ከዚያ ቀጥሎ ደግሞ እግዚአብሔር የመረጠውና ሀብተ ክህነትን የቀባው እግዚአብሔር፣ አዎ የካህናትን ክህነት አጥብቆ የያዘው በቤተ መቅደሱ ያደገው የኤሊ የአባቱን ምክር እየሰማ ከኤሊ ቀጥሎ ደግሞ ሀብተ ክህነትን የያዘው ሳሙኤል፣ ስለ ሳሙኤል ምን ልበል? አዎ እነሆ በአንድ ወቅት ሳሙኤል በሁሉም ነገር የተባረከና የተቀደሰ ስለነበረ መንግስታትን እየቀባ 40 40 ዘመን እንዲነግሱ ያደርግ የነበረ ታላቅ ካህንና ታላቅ ነቢይ እንደነበረ ይገለጽለታል፣ ይገለጻል፣ ይነገራል፣ ይተረክለታል ማለት ነው። ስለ ነቢያት የሚልና አበይት ነቢያት፣ ደቂቀ ነቢያት፣ ለምሳሌ ኢሳይያስን ብንወስድ በመጋዝ ተሰንጥቆ ኃላፊነቱን የወሰደ፣ ስለ ኤርምያስ ብንወስድ እጁንና እግሩን ታስሮ ወደ ገደል የተወረወረ፣ ስለ ሕዝቅኤል ብንወስድ ሕዝቅኤልም እንደዚሁ መከራውን ያየ፣ ስለ ዳንኤል ብንወስድ ከአናብስት ጋር የታገለ፣ ይልቁንም ደግሞ የፋርስ ንጉሥ 21 ቀን ታገለኝ ቅዱስ ሚካኤል ረዳኝ እያለ የመላእክትን ተራዳኢነት የሚናገሩ ቅዱሳንና ታግለው ያሸነፉና ያለፉ ቅዱሳን አሉ። ስለ እነሱ ይልና እንዳልተርክ ጊዜ ያጥርብኛልና።
እነርሱ አለ በእምነት መንግስታትን ድል ነሱ። አየው፣ እምነት አዎ ስለምናየው ሳይሆን ስለማናየው ተስፋ ሁሉ ድል አድራጊዎች ያደርገናል። ፊታችን ስለቀረበ ሳይሆን ወደፊት ለሚመጣው ሁሉ ድል አድራጊዎች እንድንሆን ያደርገናል። ሶስቱ ወጣቶች ወደ እሳት ውስጥ ገብተው በእሳቱ ያለፉት ውሃው እሳቱ ውሃም ውሃ የሆነላቸው ቅዱስ ገብርኤል ፈጥኖ የደረሰላቸው በእምነታቸው ነው። አምላከከሂ ኢናመልክ ወለምስልሂ ዘወርቅ ዘገበርከ ንሕነ ኢንሰግድ፣ አምላክህን አናመልክም ለወርቅ አንሰግድም ብለው በእምነት ጸኑ፣ እምነታቸውም አዳናቸው ነው የሚለው። ቂርቆስና ኢየሉጣ በእምነታቸው ጸኑ። የፈላው ውሃ፣ የነደደው እሳት፣ የጋለው ብረት እንደ ጧት ቀዝቃዛ ውሃ ሆኖላቸዋል። ይህን ያደረገው እምነታቸው ነው። ዳንኤል አናብስቱ ምላሳቸውን አውጠው እንዲልሱትና ሌሊቱን ሙሉ 24 ሰዓት በሙሉ እንዲያጫውቱት ያደረገው እምነቱ ነው፣ ዳንኤልን ማለት ነው። ይህንን ነው የሚናገረው እና እንዳልተርክ ጊዜ ያጥርብኛልና እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳቱን ኃይል አጠፉ። አፍ ዘጉ ያለው ዳንኤል ነው። አዎ፣ የእሳቱን ኃይል አጠፉ ያላቸው ሶስቱን ወጣቶች ነው። ከሰይፍ ስለት አመለጡ ያላቸው ደግሞ ሰማዕታት ቁጥራቸው የማይታወቅ ነው። ከድካማቸው በረቱ ያለው ደግሞ እየወደቁ እየተነሱ እየበረቱ። አዎ፣ ለምሳሌ ቅዱስ ጊዮርጊስ አራት ጊዜ ሞቷል፣ ሶስት ጊዜ ተነስቷል። አራተኛው በትንሣኤ ዘጉባኤ ይጠብቃል። ስለዚህ ሶስት ጊዜ ሞቶ ሶስት ጊዜ ተነሳ። አዎ፣ የሚገርም ነው። እስመ ጻድቅ ስብዐ ይወድቅ ወስብዐ ይትነሣእ፣ ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ተብሎ ለቅዱሳን ተነግሮላቸዋል። በሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነትም ኃይለኞች ሆኑ። አዎ፣ እነ ቅዱስ ጊዮርጊስ፣ እነ ገላውዲዮስ፣ እነ ፊቅጦር በጦርነት ኃይለኞች ነው፣ ሲያሸንፉ እናያቸዋለን። የባዕድ ጭፍሮችን አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ ይላል። አዎ፣ እነ ቅዱስ እስጢፋኖስ በድንጋይ ተደብድበዋል። የድንጋይ በረዶ፣ የድንጋይ ናዳ በላያቸው ላይ ወድቆባቸዋል። እነ መርቆሬዎስ መሬት ለመሬት ተሰብስበዋል፣ ተጎትተዋል። እነ ማርቆስ መሬት ለመሬት ተጎትተዋል። እነ ቅዱስ መርቆሬዎስ አልጋ ላይ ተኝተው በታያቸው ላይ እሳት ነዶባቸዋል። እነዚህም ሁሉ ይናገራል። ተደበደቡ ይላል። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ ይልና እነ ቶማስ አፍንጫቸውን ተቆርጠው፣ ጆሯቸውን ተቆርጠው፣ ጥርሳቸው ተሰብሮ ተቃጥሎ፣ ከንፈራቸው ተቧጦ፣ እጃቸው እግራቸው ተቆርጦ የሰው መዘበቻ ሆነው ይላል። በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። ከድንጋይ ይልቁንም ደግሞ በድንጋይ ተወግረው ሞቱ። ድንጋይ ተወግረው ሞቱ ይልና ምንድን ነው? ተፈተኑ። በድንጋይ ተወግረው ሞቱ የሚላቸው እነማንን ነው? እነ ፊልጶስን፣ እነ እስጢፋኖስን፣ እነዚህ ሁሉ በድንጋይ የተወገሩ ናቸው። እነ ቅዱስ ጊዮርጊስም ቢሆኑ ያው በመጋዝ ቢሰነጠቁም፣ በመጥረቢያ ቢከተከቱም፣ በሰይፍ ቢቆረጡም፣ በጦር ቢወጉም ድንጋይ ሁሉ ከነሱ ላይ ያለ የድንጋይ በረዶ በላያቸው ላይ ወድቋል ማለት። እነ እስጢፋኖስ በላያቸው ላይ የድንጋይ ናዳ ወድቆባቸዋል። እነ ቅዱስ ጴጥሮስ የድንጋይ ናዳ፣ እነ ቅዱስ ጳውሎስ፣ አዎ ቅዱስ ጴጥሮስ ተዘቅዝቆ ተሰቅሏል። ጳውሎስ አንገቱን ተቆርጧል። እነዚህን ሁሉ ይናገርና በመጋዝ ተሰነጠቁ የሚለው፣ አዎ እነ ነቢዩ ኢሳይያስንና ቅዱስ ጊዮርጊስን እነዚህን ያመጣቸዋል። በመጋዝ ተሰነጠቁ፣ በሰይፍ ተገለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ ይላል። አዎ፣ የበግና የፍየል ሌጦ ለብሰው ዞሩ ይልና ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ አገርን አስቀድሞ አይቶ ነበርና ይልና ስለ መንግሥተ እግዚአብሔር፣ ስለ መንግሥተ ሰማያት፣ አዎ ምድር ሐዳሳተ ሰማይ ሐዳሳተ ምድር ወለነሰ ሀገረነ በሰማይ፣ ሀገራችን በሰማይ ነው፣ የእኛ ሀገር አዲስ ሰማይና አዲስ ምድር አለን እያሉ ያን ተስፋ አድርገው በድንጋይ ተደብድበው በሰይፍ አንገታቸውን ተቆርጠው ጀርባቸውን በግርፋት ተገርፈው ወደ አንበሶች ተወርውረው በእሳት ተወርውረው ተጥለው በፈላ ውሃ ተወርውረው እነዚህ ሁሉ፣ አዎ ያንን ሁሉ ተስፋ አድርገው መከራ አይተዋል ይላል። ከነዚህ መካከል ይለናል የዛሬው ባለ ታሪክ እንግዲህ ከነዚህ መካከል ጊጋር መስፍነ ሶርያ፣ ጊጋር የሶርያ መስፍን ነው። እመቤታችን ከጌታ ጋር ተሰዳ በሊባኖስ ተራራ ሳለች ሄሮድስ ሰራዊቱን እንዲከቧቸው አዘዘ። ጊጋር ይህን ሰምቶ ደብረ ሊባኖስን ለቀው እንዲወጡና እንዲሸሹ አደረገና ከሞት አስቀራቸው። ሄሮድስም ስለዚህ በጽኑ ስቃይ አሰቃይቶ ሕዋሳቱን ሁሉ ቆራረጠው ይላል። እጁን፣ እግሩን፣ ጆሮውን፣ አፍንጫውን፣ ከንፈሩን እንደ ቶማስ አድርጎ እንደ ቶማስ ዘመራስ አድርጎ ቆራርጦታል። ለምን? ድንግል ማርያም በእሱ ቤት አድራለች። ይልቁን ደግሞ ካደሩበት አድባረ ሊባኖስ ተነስተው እንዲሄዱ ደብረ ሊባኖስ ይባላል። ለቀው እንዲሄዱ ስላደረገ በመረጃ ማለት ነው። መጡባችሁ ሊገሏችሁ ነው የሚለውን መልእክት ተናግሮ እንዲሸሹ ስላደረገ ስቃይ አሰቃይቶ ሕዋሳቱን ሁሉ ቆራረጠው ይላል። በዚህ ጊዜ ጌታ ተገልጦ ቃል ኪዳን ሰጠው። ስሙን ለሚጠራ መታሰቢያውን ለሚያደርግ መጽሐፈ ገድሉን ለሚጽፍ ምሕረት እንደሚያደርግለት ተስፋውን ነገረው ይላል። ከዛ በኋላ አንገቱን በሰይፍ ቆረጡት፣ በሶስት አክሊልም ተቀዳጀ። አንድም ሶስት አክሊልም ተቀዳጀ። እንዲህ ሆኖ በሰማዕትነት አረፈ ይላል። የእረፍቱ መታሰቢያ ነሐሴ 16 ቀን ነው ይልና ጊጋር ድንግል ማርያምን በስደቷ ጊዜ መቀበሉ፣ በቤቱ ማሳደሩ፣ እግር ማጠቡ፣ ምግብ ማቅረቡ፣ ውሃ ማቅረቡ፣ ቤቱን ከፍቶ ግቡልኝ ማለቱ፣ ተኙ ብሎ ምኝታን እንደየደረጃቸው ማቅረቡ፣ እንደገና ደግሞ መንገድ ማመልከቱ፣ አዎ በዚህ ሂዱ ብሎ በዚህ ጠላት አለ በዚህኛው በኩል ሂዶ ማመልከቱ፣ በሰይፍ ተቆራርጦ ማረፉ፣ ቃል ኪዳን መቀበሉ፣ እነዚህ ሁሉ ለቅዱስ ጊጋር ሰማዕቱ ጊጋር ይነገርለታል። እንግዲህ ሰማዕታት ተብለው ከተመደቡት መካከል አንዱ ጊጋር መስፍነ ሶርያ ነው። የእመቤታችን ስደት መጀመሪያ ላይ አንገት ያስቆረጠ በማቴዎስ ወንጌል ምዕራፍ 23 እንደምናየው አሌ ለኪ ኢየሩሳሌም እንተ ትቀትልዮሙ ለነቢያት ወትዌግርዮሙ ለሐዋርያት ሚመጠን ዘተክዕወ እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ። ሰራዊትን ልኮ እመቤታችን ቢያጣትና ኤልሳቤጥንም በቤት ውስጥ ቢያጣ ቅዱስ ገብርኤል እመቤታችን ከዮሴፍ እና ከሰሎሜ ጋር ልጇን ይዛ እንድትሰደድ፣ ኤልሳቤጥም ደግሞ ዮሐንስን ይዛ እንድትሰደድ፣ እመቤታችን ወደ ግብፅ፣ ኤልሳቤጥ ወደ ሲና ተራራ እንዲሰደዱ አድርጎ ነበርና ጠላት ቢጨነቅና ቢያጣቸው ወደ ዘካርያስ ቤተ መቅደስ ሄደ። ምንድን ነው? ሲጸነስ የአባቱን አፍ የዘጋ ሲወለድ የአባቱን አፍ የከፈተ ሕፃን አለና፣ አዎ፣ ስለዚህ ሂድና እሱን ቤተሰብ ስለሆነ ያዝ ግደል የሚል ምልክት ነበር ተሰጥቷቸው የነበር። ወደ ቤተ መቅደስ ሲሄዱ ዘካርያስ ከቤተልሔም ወደ መቅደስ ዕጣኑንና ማዕጠንቱን ይዞ እያጠነ ሲገባ አገኙትና ልጅህን አምጣ አሉት። እኔ ያለሁት በቤተ መቅደስ ልጅ ያለ ከእናቱ ጋር በቤት ነው ብሎ ሲነግራቸው ታሾፍብናለህ እንዴ? ትቀልድብናለህ እንዴ? ቤት እኮ ሄደን አጠነዋል አሉና አንገቱን በቤተልሔምና በቤተ መቅደሱ መካከል ላይ ቆረጡት። አዎ የመጀመሪያው ሰማዕት ምንድን ነው የሆነው? በዚህ በኢየሱስ ክርስቶስ ልደት ላይ ሰማዕት የሆነው ካህኑ ዘካርያስ ነው። በክርስቶስ ስደት፣ በኢየሱስ ክርስቶስ በሕፃኑ ስደት፣ በዮሐንስ ስደት የመጀመሪያ ሰማዕት የሆነው ካህኑ ዘካርያስ ነው ማለት ነው። ቀጥሎ መስፍነ ሶርያ የሆነው ጊጋር ነው። ከዚያ ቀጠለና ማን ነው? ዮሳ የሚባል ዘመድም እንደዚሁ ከኋላ የሄሮድስን ሰራዊት ብዛት አይቶ ተጨንቆ ወደ ድንግል ማርያም እየሮጠ እየሮጠ ወደ እነ ዮሴፍ ሲሄድ ተቀምጠው ዛፍ ስር እየተጽናኑ ያገኛቸዋል። ጠላት እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶ ተራራውን ሁሉ ሞልቶት እየመጣ ሕፃኑን ይዛችሁ እዚህ ትቀመጣላችኋልና እመቤታችን አስደነገጣት። በዚህን ጊዜ ወለምንት ዝየ እምሀገርየ ወፃእኩ እምሄሮድስ ኖላዊ እመ ኢያምሰጥኩ፣ ልጄን ከአዳኝ አውሬ ከሰራዊት ይዤ ካልሸሸውና ካላዳንኩት ከሀገሬ ለምን ወጣሁ ብላ ድንግል ማርያም ምርር ብላ አለቀሰች። ሕፃኑ አፉን አንደበቱን ከፍቶ እንዲህ አለው ዮሳን፣ ዮሳ አመጣጥህ ጥሩ ነበር፣ አነጋገርህ መጥፎ ነው፣ እናቴን አስደንግጠሃታልና እስከ ዕለተ ምጽአት ጨው ሁነህ ትቆያለህ፣ በዕለተ ምጽአት አድንሃለሁ ብሎ እዚያ ላይ እንግዲህ ዘካርያስ መጀመሪያ በሰማዕትነት አረፈ፣ ጊጋር በሰማዕትነት አረፈ። ይሄኛው ዮሳ ደግሞ በአነጋገሩ ችግር የማይጠቅም የጨው ሐውልት ሆኖ እንዲቆይ ተደርጓል ማለት። ከዚያ ቀጥሎ ደግሞ አእባነ ረሰዮሙ ለአግማል ሐመስቱ፣ ለጉዞ መሰናክል የሆኑ ግመሎችም እንደገና ደንጋይ እንዲሆኑ አድርጓቸዋል ማለት ነው። በስደቱ መሰናክል የሆኑ ሁሉ ደንጋይ ሆነዋል። በሌላ መልኩ የማትራበው ተርባ ምግብ ተሸክማ፣ አዎ ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ስሙን ለሚጠራ ስሙ ጣፋጭ ነው። ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ አምኖ ለሚበላው የሕይወት ምግብ ነው። ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ፣ አምኖ ለሚጠጣው የዘላለም መጠጥ ነው እንደተባለው አምላክን ተሸከመ። ዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ እኔን ብሉኝ፣ እኔን የበላ ሥጋዬን የበላ ደሜን የጠጣ ከኔ ጋር ይኖራል፣ እኔ ከእሱ ጋር እሱ ደግሞ ከኔ ጋር ይኖራል ያለን አምላክ ተሸክማ የሚበላ አጣ ልመና ሄደች። በለመነችበት ሰዓት አንዲት የቤት እመቤት መልክሽን አሳምሮ፣ ደምግባትሽን አሳምሮ፣ ቁመትሽን አሳምሮ ጸባይ ቢነሳሽ እንጂ ጸባይማ ቢኖርሽ ኑሮ ባለቤትሽ ከቤት ባላወጣሽም ነበረ፣ ልጅ ታዝለሽም ባልተሰደድሽ ነበረ፣ የቀን ፀሐይ የሌሊት ብርድ ባልተፈራረቀብሽ ነበር፣ ረሃቡ ጽሙ ባልተፈራረቀብሽ ነበረ፣ መንገዱ እሾሁ ኩርንችቱ ደንጋዩ እንቅፋቱ ባልተፈራረቀብሽ ነበር አለችና ተናገረቻት። በዚህን ጊዜ ዮሴፍ አረጋዊ እንዲህ አለ፣ ለእመ ሀሎ ይሁብዎ ወለእመ ኢሀሎ ይከልእዎ፣ ካለ ይሰጡታል፣ ከሌለ የለም እግዚአብሔር ይስጥህ ይሉታል እንጂ ይህ ሁሉ የስድብ ናዳ ምን አመጣው ብሎ ሲናገር ኮቲባ የምትባል አገልጋይዋ ድርቡን እያናጋችው ወረደችና ከእመቤታችን እቅፍ ያለውን ሕፃኑ ኢየሱስ ክርስቶስን ወደ መሬት ጣለችው። በዚህን ጊዜ እመቤታችን ሰፍ ብላ አልቅሳ ልታነሳው ስትል ዮሴፍ ተአምሩን ይግለጽ፣ እሱን ይዘን እየተንከራተትን ያለ ነው፣ ከዚህ የበለጠ ምን አለ ብሎ አዎ እንዳታነሳው ሲያደርግ እነዚያ ሰዎች በሙሉ ጦጣና ዝንጀሮ እየሆኑ ቤቱን ለቀዋል። እመቤታችን 6 ወር ከልጇ ጋር እዚህ ቤት ቆይታለች። ከዚህ በኋላ ጌታችን ከዚህ በላይ መቀመጥ አይቻልም አላቸውና ጉዟቸውን ቀጠሉ ይላል። እንግዲህ በዚህ ስደት ውስጥ በጣም ያልሆነ ነገር የለም። እመቤታችን ግን ልጇን ወደ ግብፅ ልጇን ወደ ኢትዮጵያ ይዛ መጣ። ዘመነ 1 ዓመት ወአዝማነ 2 ዓመት ወመንፈቀ ዓዲ 3 ዓመት ከ6 ወር ተሰዳ ወደ ናዝሬት ተመልሳ በናዝሬት አድጎ ሕፃኑ ኢየሱስ በ30 ዓመቱ ተጠመቀ። 3 ዓመት ከ3 ወር አስተማረ። ከዚህ በኋላ ባስተማረው ትምህርት በፈጸመው ታምራት በቀራንዮ ተሰቅሎ ነፍሱንና ስጋውን ለይቶ በጎልጎታ ተቀብሮ በሦስተኛው ቀን ተነስቶ በ40ኛው ቀን ወደ ሰማይ አረገ። የዛሬው አስተምሯችን በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦን ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።